የወጣቶች ሀገር በሆነችው ኢትዮጵያ ስራ አሳሳቢ ጉዳይ ነው። በተገባደደው ዓመት በአዲስ መልክ የተቋቋመው የስራና ክህሎት ሚኒስቴር ዓመቱን ወጣቶችን በክህሎት የታነጹ ደግሞም የስራ ባለቤት ለማድረግ የተለያዩ ስራዎችን ሰርቷል። እንደ ሚኒስትሯ ሙፈሪያት ካሚል ገለጻ ከ11 ወራት በፊት ሚኒስቴር መስሪያ ቤቱ ወደ ስራ ሲገባ የጀመረው መሰረታዊ ጥያቄዎችን በማንሳት ነው።
ስራ ምንድን ነው የሚል ጥያቄ ከማንሳት ነው የጀመርነው። እኛ ባለንበት ነባራዊ ሁኔታ አዳጊ ተለዋዋጭ የሆኑ ጉዳዮች አሉ። ሀገር ውስጥም የተነጠልን አይደለንም። የዓለም አንድ ክፋይ ነን። ሀገር ውስጥም ዓለም አቀፍ ሁኔታውንም ለስራ ባለው ትርጉም ምን ማለት ነው የሚሉ ጉዳዮችን አንስተን ለመመለስ ጥረት ከማድረግ ነው የጀመርነው። እንግዲህ እንደ አዲስ ተልእኮ ወስደን ተቋሙን ስናቋቁም
ስራ ምንድን ነው የሚለውን ጥያቄ በመጠየቅ የተጀመረው የሚኒስቴር መስሪያ ቤቱ ተግባር ያሉ አስቻይ ሁኔታዎችና ተግዳሮቶችን በመለየት የተለያዩ ጥናቶችን በመስራት ብሎም በተቋም ግንባታ ተጠናክሮ መቀጠሉን ሚኒስትሯ ተናግረዋል። በእነዚህ ስራዎች ከተለዩት መካከል ደግሞ ስለ ስራ ያለ የተሳሳተ እሳቤ ነው።
ስለሚከፈለን ብለን ነው የምንሰራው ስራ ወይስ ስራ መስራት የእርካታ ምንጭ፣ የተወዳዳሪነት አቅም ተደርጎ ነው የሚወሰደው ብለን ከወሰድን እንግዲህ አንድ ወደ ኢትዮጵያ የገባ ኢንቨስትመንት ገበያው ላይ ብቁ ክህሎት ያለው ለተቋሙ ትርፋማነት የሚተጋ የሰው ኃይል ማግኘት ካልቻለ ኢትዮጵያ ውስጥ መቆየት የሚፈልግበት ምንም ምክንያት የለም። የሀገር ውስጥ ባለሀብትም ቢሆን ትርፋማ መሆን ይፈልጋል።
በተቋም ምርታማነትና ውጤታማነት ሚና ያለውን የሰው ኃይል በክህሎት ለማደራጀት የተለያዩ ተግባራት በስርዓተ ትምህርት ውስጥ የማካተት ስራ ተሰርቷል። እንደ ሚኒስትሯ ሙፈሪያት ካሚል
በክህሎት የታጠቀው የሰው ኃይል ነው። ስለዚህ ሰው ትልቅ ስፍራ አለው። ከዚህ አኳያ ስለ ምርታማነት ስንነጋገር በዚህ ደረጃ የበቃ የሰው ኃይል ማቅረብ ይጠይቀናል እና ለዛ ሀገር ወዳድነት ከታታሪነት ጋር አስተሳስረን እንደ ኮርስ መስጠት አለብን ብለን ዝግጅት አድርገናል። ምክንያቱ በአማካይ እስከ 2 ሚሊዮን የሚጠጉ ዜጎች በአጫጭርም ይሁን በመደበኛ ስልጠና በዚህ ስርዓት ያልፋሉ በየዓመቱ።
ሌላው ባለፉት ጊዜ የተሰራ የውጭ ሀገር የስራ ስምሪትን የተመለከተው ነው። በዚህ ዘርፍ ዜጎችን ወደ ውጭ ሀገራት ለስራ ሲሰማሩ ተጨማሪ ስልጠናዎች እንዲያገኙ የማድረግና ተጠቃሚነታቸውን የማሳደግ ተግባራትም ተሰርተዋል ነው ያሉት።
ወደ ውጭ ሀገር ለሚሰማሩ ዜጎች ሁለት አይነት የለውጥ ስራዎች ላይ ትኩረት ያደረገ ስራ ላለፉት ወራት ስንሰራ ቆይተናል። የመጀመሪያው ስርዓቱን መቀየር፣ ከስልጠና ጀምሮ እስከ ስምሪት ያለውን ስርዓት መፈተሽና የመቀየር ስራ ነው የሰራ ነው። ይሄ ሂደት ወደ 28 የሚሆኑ ሂደቶችን ይከተል ነበር። ይሄን ስል ቁጥሩ 28 ይምሰል እንጂ እንግልቱ በጣም ሰፊ ነው። ዜጎች የሚስተጓጎሉበት፣ ላላስፈላጊ አካላት ድለላ ላይ፣ ህጋዊ ያልሆነ የድለላ ስራ ላይ ለተሰማሩ ዜጎች ተጋላጭ የሚሆኑበት፣ ከሀገር ከወጡም በኋላ ብዙ ችግር የሚያጋጥምበት ሁኔታ እንዳለ ለይተናል በጥናታችን። ሂደቱን ሴት የማያክሉ አላስፈላጊ ሂደቶች አሉ። በሌላ መንገድ ለኮራፕሽን የሚያጋልጡ፣ ለሙስና የሚያጋልጡ እነዚህን ሂደቶች መቁረጥ የመጀመሪያው ስራ ነው የነበረው። 28 የነበረውን ወደ 14 ዝቅ አድርገነዋል። ለመጀመር ግን እዛ መቆም አለበት የሚል እምነት የለንም። ከዛም ዝቅ ማለት ይችላል። So ይሄንን ስራ እንደ መጀመሪያ ስራ አድርገን ወስደናል።
ሆኖም የአገልግሎት መስጫን ማስፋትና ማዘመን ስራዎችን ጨምሮ የውጭ ሀገር ስምሪትን የተመለከቱ ሌሎች ተግባራት መኖራቸውን አክለዋል። አዲስ የተገነባ ማዕከልም በቅርቡ ወደ ስራ ይገባል ነው ያሉት። በቂ የስነ ልቦና ዝግጅት ሳይኖራቸው ደግሞም ስለሚሰማሩበት ሀገር በቂ እውቀትና ክህሎት የሌላቸውን ዜጎች በመለየትም የቴክኒክና ሙያ ተቋማት አዲስ ስርዓተ ትምህርት እንዲዘጋጅና እንዲከለስ መደረጉን ያነሱት። ሆኖም የስራና ክህሎት ጉዳይ ለአንድ ተቋም የማይተው በመሆኑ ሁሉም ኃላፊነቱን ሊወጣ ይገባል ነው ያሉት።
በርካታ የምናያቸው challenge ኦች ሁሉ ስራ ናቸው፣ እድሎች ናቸው። እነዚህን እድሎች እንዴት ወደ ስራ እንቀይር የሚለው ደግሞ በአቅራቢያችን ያሉ ጸጋዎችን እና አስቸጋሪ የሚመስሉ ሁኔታዎችን በደንብ ማስተዋል፣ ለዛ የሚሆን ዝግጅት ማድረግ ነው። በበጀት ዓመቱ በጣም አስቸጋሪ ሁኔታዎች ውስጥ እያለፍን እንደ ሀገር 2.8 ሚሊየን ገደማ የተጠጋ የስራ እድል መፍጠር ተችሏል።